ስራ እባካችሁ አቆሙ። አንደኛ ነገር የውጤት ድመራ ከጣቢያዎች ራሱ ተሰብስቦ አልቆ በምርጫ ክልል ላይ አልመጣም። እንረዳለን። በተወሰነ ደረጃ ምርጫ ጣቢያዎች ላይ የሚታዩ የእጩዎችን ውጤቶች እያዩ በዚህ ምርጫ ክልል ላይ እገሌ ያሸንፏል፣ እገሌ ያሸነፈም የሚል temptation ም ሊኖረው ይችላል። ሀሳብን መግለጽም አስፈላጊ ነው። እሱን አንከለክልም። ግን በጣም ወደ conclusion የሚደርሱ ፓርቲዎች ነበሩ ድሮ በዚህ የሚያስቸግሩት። አሁን ደግሞ በጣም ብዙ ተከታይ ያላቸው አክቲቪስቶች፣ የማህበራዊ ሚዲያ አንቂዎች በሙሉ ውጤት ሲያበስሩ ነው የዋሉት ዛሬ። ስለዚህ በተቻለ መጠን ሕጉም ላይ እንደተቀመጠው በማንኛውም ሁኔታ ቦርዱ ያልገለጸውን ውጤት መግለጽ ክልክል ነው፣ ወንጀል ነው። ስለዚህ ፖለቲካ ፓርቲዎች ዘንድሮ ከዚህ ሁኔታ በጣም በከፍተኛ ሁኔታ የሰጧቸው መግለጫዎች፣ ከዛ በኋላ ውጤትንም ተከትሎ ያሳዩቸው ባህሪዎች በጣም የሚበረታቱ ናቸው። Restrain አለው። ማንም ወጥቶ ይሄ መሆን አለበት መሆን የለበትም የሚል የህግ ጥሰትን የሚፈጽም፣ ሌሎችንም የህግ ጉዳዮችም ጋር የተገናኙ ጉዳዮችን የሚጥስ የምንም አይነት የፖለቲካ ፓርቲ አባልና አመራር የለም። በተቃራኒው ግን በጣም ኃላፊነት ሊሰማቸው የሚገባ ዜጎች ደግሞ በተቃራኒው እያደረጉ ነው። ያንን ባናረግ ጥሩ ነው። 2-3 ቀን ብንታገስ ምርጫ ክልል ላይ የሚወጡ ውጤቶችን ብናይ ምንም ችግር የለውም። ምርጫ ክልል ላይ የሚወጡ ውጤቶችን ስናይ በምርጫ መቀመጫው ወይም በምርጫ ክልሉ ማን እንዳሸነፈ እናውቃለን። ስለዚህ ከዛ ቀድመን ahead of ourselves ሄደን እንደዚህ አይነት comment ኦችን ማድረግ አይበረታታም፣ ትክክል አይደለም፣ ህጋዊም አይደለም፣ ለሂደቱም ብዙ አይጠቅመውም እና ይህንን በጣም በደንብ ለማሳሰብ እንፈልጋለን። እንደዛ አታድርጉ፣ ምንም ጥቅም የለውም። የምርጫ አስፈጻሚዎቻችንን ልፋትም ማክበር አለብን። የህዝቡንም ድምፅ ማክበር አለብን። በምርጫ ክልል ደረጃም ይህን ውጤት ለማዳመር ቁጭ ብለው ከእያንዳንዱ ጣቢያ የሚሰበስቡትንም ዜጎች ስራ ማክበር አለብን። ከዛ አለፍ ካለም የቦርዱንም ስራ ቢሆን ማክበር ያስፈልጋል። ስለዚህ ይህንን ጉዳይ በተቻለ መጠን ሀሳብ መስጠቱ እንዳለ ሆኖ በተለይ ደግሞ በየጣቢያዎቻችን ይፋ የተደረጉትን ውጤቶች መንገር አይቻልም አይባልም። በየጣቢያዎቹ ያሉትን ውጤቶች ላይ ማውራት፣ መወያየት፣ መነጋገር ይቻላል። ግን ደምረው እነዚህ በአንድ ምርጫ ክልል ስር እስከ 100 ጣቢያዎች ይኖራሉ። 138 ጣቢያዎች አሉ። እነዚህን ሁሉንም አላየንም። እነሱ ላይ ሁሉም ቦታ ማን እንዳሸነፈ አናቅም፣ አልደመርንም፣ tabulation አልሰራንም። እንደዛ ባላረግንበት ሁኔታ እንደዚህ አይነት comment ኦች ከመስጠት ብንጠነቀቅ በጣም ጥሩ ነውና ይህንን መልእክት በዚህ አጋጣሚ እንደ ቦርድ ማስተላለፍ እንፈልጋለን። ምናልባት ለ turnout የሚነሳ ጥያቄ ታነሱታላችሁ ብዬ ስለምገምት ትላንት እንዳያችሁት በጣም ከፍተኛ turnout አለ። በከተሞች ብቻ ሳይሆን በገጠር አካባቢዎችም እኛም በኩል ወደ 22 ቦታዎች ላይ team ኦችን ልከን ነበረ ከማዕከል። እነሱም ቢሆን ይህንኑ ነው ተረድተው የመጡት። ምንም እንኳን ለሌላ documentation purpose ም ቢሆን የሄዱት ከፍተኛ የሆነ ሰልፍ ትላንትና አዲስ አበባ ላይ think የመጨረሻው ድምፅ አሰጣጥ ሂደት ከሌሊቱ 7 ሰዓት በኋላ ነው የተጠናቀቀው። እስከ ሌሊቱ 7 ሰዓት ድረስ በጣም ብዙ አስፈጻሚዎች በየምርጫ ጣቢያዎቻቸው ቆይተው ዜጎችን ድምፅ ሲያሰጡ ቆይተዋል። ስለዚህ ከዛ አንጻር በጣም immediate የሆነ የ turnout ቁጥር ማግኘት አስቸግሮናል። አሁን ይሄ ነው የሚባል ቁጥር፣ ይሄን ያህል በመቶ መረጠ የሚባል ቁጥር ገና የለንም። ግን በተለይ ምርጫ ክልል ላይ ውጤቶችን ካወቅን በኋላ ግን በጣም በቀላሉ የምርጫ ክልል ላይ ያለንን መረጃ አይተን turnout ኡ ወይም ደግሞ የተሳትፎ መጠን ምን ያህል እንደሆነ ልንለይ እንችላለን። አሁን በቁጥር መናገር በጣም ያስቸግራል። ግን ከተመዘገቡ ዜጎችም አንጻር በጣም ከፍተኛ የሆነ የድምፅ መስጠት ተሳትፎ እንደነበረበት አይተናል። ይህን ለቦርዱም በጣም የሚያበረታታ ነው። በተወሰነ ደረጃ በእጩዎቻችን እና ፖለቲከኞቻችንን ላይ ድምፅ ለመስጠት ብቻ ሳይሆን ድምፄን በትክክል ይቆጠርልኛል ብሎ በተወሰነ መልኩም ቦርዱ ላይ ያለን እምነትም ያሳየ ነው። ስለዚህ በዛ በኩል በጣም ደስተኞች ነን። ትላንትና ማታም የቦርዱ ሰብሳቢ እንደጠቀሰችው በጣም heartwarming ነው፣ ያስደስታል። ይሄ እንግዲህ በዛ መጠን እኛም በተቻለ መጠን ምርጫ ክልል ላይ ያሉትን ቁጥሮች ደግሞ አዘጋጅተን turnout ኡ ስንት እንደነበረ እንግዲህ እናሳውቃችኋለን። ምርጫ ክልል ላይ አብዛኛዎቻችን ውጤቶቻችን የድምፅ የሰጡ ሰዎች ከደረሱ በኋላ ማለት ነው። ስለዚህ በሚቀጥሉ ጥቂት ቀናት turnout ንና ውጤትን አንድ ላይ በጋራ መጠበቅ እንችላለን። በተቻለ መጠን ሌላኛው ትላንትና እንዳልነው ሁሉም ውጤት እስኪመጣ አንጠብቅም። የምርጫ ክልሎች verification ውጤት ለምሳሌ አንድ ምርጫ ክልል ማዕከል ላይ አምጥቶ verify ካስደረገና ምንም ችግር እንደሌለበት ካገኘን ወዲያውኑ ውጤቶችን ልናሳውቅ እንችላለን። ስለዚህ የቶሎ ቶሎ ውጤቶችን የየምርጫ ክልሎቹን አንድም ሁለትም ሆኑን ማሳወቅ በእኛ በኩል በፍጥነት ልናደርገው የምንፈልገው ነገር ነው። ስለዚህ ሁሉም ውጤት እስኪገባልን ወይም የዚህኛው ክልል እስኪሞላ ወይም የዚህኛው እስኪመጣ እያልን የመቆየት እቅድ የለንም። ስለዚህ ግን በየምርጫ ክልሉ verification ኑ እንደተጀመረ፣ እነሱ ወደ ማዕከል አምጥተው መረጃውን ማስገባት እንደጀመሩ ውጤቱን የምናሳውቅ ነው የሚሆነው ማለት ነው። I think ለዛሬ ያለኝ update ይሄ ነው። ተጨማሪ ጥያቄዎች ካሉ ወስዳለሁ።
የካንሰር center አንድ የምርጫ ታዛቢ ህይወታቸው አልፎ መገኘቱ ተገልጿል እና በዚህ ላይ የቦርዱ ምንድን ነው? ሁለተኛው እዚህ በምዕራብ ሸዋም እንደዚሁ ሶስት ሰዎች ስለመሞታቸው እየተዘገበ ነው እና የእናንተ
ምርጫ ጣቢያ ውስጥ ነው የሞቱት።
በምርጫ ጣቢያ ውስጥ ወይም 200 ኪሎ 200 ሜትር ርቀት ውስጥ ነው የሞቱት
እሱ
ወይም ከምርጫ ጋር የተገናኘ የጸጥታ ችግር ነው?
ከምርጫ ጋር በተያያዘ የጸጥታ ችግር የታጣቂዎች ምርጫው መካሄድ የለበትም በሚል ነው ግድያ ፈጽመዋል የተባለው።
እየመለስኩ ልሂድ። ጸጥታን አስመልክቶ እንግዲህ እንደምታውቁት ዋናው ኃላፊነት የጸጥታ ተቋማት ነው። በምርጫ ጣቢያ አካባቢ 200 ሜትር ርቀት ላይ የጸጥታ ኃይሎች ከዛ ውጭ ያለውን ቦታ ይጠብቃሉ፣ ፍተሻ ያካሂዳሉ እና የጸጥታውን ሁኔታ ይቆጣጠራሉ። ስለዚህ በዛ አካባቢ የተከናወኑ የጸጥታ ሁኔታዎች ላይ እንደ ቦርድ comment አናደርግም፣ ምክንያቱም አናውቀውም፣ የጸጥታ አካላት አይደለንም። በእኛ በኩል ግን ምርጫ ጣቢያ ላይ የደረሰ ጉዳት የለም። ምርጫ አስፈጻሚዎች ላይ የደረሰ ጉዳት የለም። አንድ የምርጫ ጣቢያችን ላይ ያጋጠመን ቅድም እንዳልኳችሁ የጸጥታ ስጋት አለብን፣ ታጣቂዎች እኛ አካባቢ መጥተዋል ብለው ምርጫ ጣቢያውን ዘግተው ሄደዋል። አንድ ቦታ ላይ ትናንትና ያጋጠመን ማለት ነው። ስለዚህ ከዛ ጋር የተያያዘ ከምርጫ ጣቢያ ውጪ ወይም ከ200 ሜትር radius ውጪ ያለ የጸጥታ ችግር ካለ I think የጸጥታ ኃይሎችን በመጠየቅ ተጨማሪና የተሻለ reliable መግለጫ ማነው መረጃ ማግኘት የሚቻል ይመስለኛል። በእኛ በኩል ግን ጣቢያ መዘጋቱንና አስፈጻሚዎቻችን የጸጥታ ችግር ስላጋጠመን ጣቢያውን ዘግተናል፣ የድምፅ አሰጣጡን አቋርጠናል ብለው መሄዳቸውን እናውቃለን። ጣቢያው ላይ የደረሰ ምንም ችግር የለም። አስፈጻሚዎቻችንም ላይ የደረሰ ምንም አይነት ጉዳት የለም በዚህ ሂደት ውስጥ ማለት ነው። ለእኛ ሪፖርትም ሲያደርጉልን ያው በአካባቢው ላይ የጸጥታ ስጋትና ፍርሃት ስላለን ነው የወጣ ነው ያሉት። ሁለተኛው የካርተር ማዕከል የካርተር ሴንተር ታዛቢ የተባለውን አስመልክቶ መረጃውን ሰምተነዋል። የካርተር ሴንተር ዓለም አቀፍ ታዛቢ አይደሉም ግለሰቡ። በእርግጥ እንደ ማንኛውም ድጋፍ እንደሚሰጡ ዓለም አቀፍ ተቋም በታዛቢነት ሳይሆን በእንግድነት as a guest ነው ከኛ ከኢትዮጵያ ብሔራዊ ምርጫ ቦርድ ባጅ የወሰዱት። ስለዚህ ያ ማለት ምን ማለት ነው? ልዩ guest ኦች እንግዶች የምንላቸው የልዩ እንግዳ ባጅ በተለያየ ሁኔታ የምርጫ ሂደቱን የሚከታተሉ ነገር ግን የመታዘብ ስራን ከማይሰሩ አካላት ከ partner ድርጅቶች፣ ከኤምባሲዎች ከመሳሰሉት የሚሰጥ ባጅ ነው። ስለዚህ የካርተር ሴንተር ታዛቢ የለውም። ኢትዮጵያ ውስጥ ለመታዘብም የመጣ mission የላቸውም። እንደ ግለሰቡ ግን እንደ አንድ ተቋም ድርጅቱን ወክለው መጥተው የምርጫ ሂደቱን ለማየት ነበረ የመጡት። ትላንትና ከጸጥታ ኃይሎች እና ከፖሊስ ሰምተናል በሆቴላቸው ድንገተኛ አሟሟት እንደሞቱና በሕክምናም እና በመንግስትም ፖሊስና በሌሎች ተቋማት እየታየ እንደሆነ ግን ከምርጫው ጋር ምንም ግንኙነት የለውም። ይሄ ዜናውን ሰምተናል፣ አዝነናል። እኔ ደግሞ በግሌ በጣም ማውቃቸው ግለሰብ ናቸውና በአጠቃላይ ሁኔታው አሳዛኝ ነው። ግን ከፖሊስ እንደሰማነው ከሆነ የጤና ችግር ነው የሚል ነው። ሪፖርት ተደርጎ ያዩት ሆቴል ክፍላቸው ውስጥ ሪፖርት ተደርጎላቸው ከሆቴል ክፍላቸው ውስጥ ወድቀው ተገኝተው ሪፖርት ተደርጎ ፖሊስ ሄዶ ነው ያጣራው። ስለዚህ ቀጥተኛ ከምርጫው ጋር የተገናኘ ነገር አይደለም። እሳቸውም የመጡበት ድርጅት ምርጫ ለመታዘብ ሳይሆን እንደ ማንኛውም ዓለም አቀፍ ድርጅቶች ሆነው በእንግድነት እንደ guest ምርጫውን ሊያዩ የመጡ ናቸውና ከምርጫው ጋር ቀጥተኛ ግንኙነት ባይኖረውም አሳዛኝ፣ እጅግ በጣም አሳዛኝ incident ነው። ሌላ ጥያቄ ልውሰድ። እሺ፣ እዚህ ልክ ነው።
አመሰግናለሁ። ቅድም እንደገለጹት እስከ 7 ሰዓት ከምሽቱ ድምፅ ሲሰጥ እንደነበረ ይታወቃል። እኛም በዚህ በአዲስ አበባ ተዘዋውረን ስንመለከት አንዳንድ ምርጫ ጣቢያዎች ላይ በዛ ላይ ድምፅ ሲሰጡ የነበሩ ሰዎችን አነጋግረን ነበር እና የአስፈጻሚዎች የክህሎት ችግር እንዳለ በደንብ ሰዎች ሲናገሩ ነበረ። ምናልባት እስከ 7 ሰዓት ሊገፋ የቻለው የአስፈጻሚዎች ችግር አይደለም ወይ ተብሎ ሊገመት አይችልም ወይ የሚለው ነው። ሌላው ትናንትና በአንዳንድ ምርጫ ጣቢያዎች ላይ ዋና ሰብሳቢዋ በተገኙበትም ትክክለኛ ታዛቢ ያልሆኑ ሰዎችም ተገኝተው ነበር እና እነዚህ አይነት ችግሮች ለዚህ አስተዋጽኦ አላደረጉም ብላችሁ ታስባላችሁ?
ለምኑ ነው አስተዋጽኦ ያደረጉት?
ለእሳቱ መገፋት ማለት ነው።
የአስፈጻሚዎች አቅም ችግር አለ ወይ የሚለውን I think ከአስፈጻሚዎች ምልመላ ጋር የተገናኘ ሁሌ የምለውን ነገር ልድገመው። እንደምታውቁት የአስፈጻሚዎች ምልመላን ከመጀመሪያ ጀምሮ ስናነሳው ሁለት ነገር ነው። የአስፈጻሚዎች ምልመላ አንደኛው technical ስራ ነው። ይህንን ማድረግ የሚችሉ፣ ምርጫውን ማስፈጸም የሚችሉ እና ከፍተኛ የሆነ ክህሎት ያላቸው፣ ፎርሞችን መሙላት፣ ቃለ ጉባኤዎችን መያዝ፣ በትክክል መቁጠር የሚችሉ ዜጎችን መምረጥ አንድ ነገር ነው። ይሄ technical side ኡ ነው። ሌላኛው የፖለቲካ side ኡ ነው። Political side ኡ ደግሞ ገለልተኛ የሆኑ፣ ከዚህ በፊት ጥርጣሬ የሚያጭሩ ቦርዱ ላይ የነበሩ ሂደቶችን ማሻሻል፣ ገለልተኛ የሆኑ አስፈጻሚዎችን ማግኘት፣ ፖለቲካ ፓርቲዎች የሚስማሙባቸው አስፈጻሚዎች እንዲሆኑ ማድረግ፣ አስፈላጊ ሆኖ ሲገኝም ደግሞ ፖለቲካ ፓርቲዎች ራሳቸው comment አድርገው ችግር ያለባቸው አስፈጻሚዎች ናቸው ብለው ካሉ ደግሞ እነሱን ከአስፈጻሚ ዝርዝራችን ላይ አውጥቶ በሌሎች አስፈጻሚዎች መተካት የሚባለው ደግሞ ሌላኛው በፖለቲካ side ኡ ያለው ሁኔታ ነው ማለት ነው። ስለዚህ ሁለቱን ስናየው የአስፈጻሚዎች ምልመላን ጀምሮ በተለይ የቦርዱን የምርጫ ሂደት የምትከታተሉ በጣም ብዙዎቻችሁ እንደምታስታውሱት የምንመለመላቸውን አስፈጻሚዎች መጀመሪያ ገለልተኝነታቸው፣ መጀመሪያ የእኛን መስፈርት ማሟላታቸውን አረጋግጠን ከዛ በኋላ ለፖለቲካ ፓርቲዎች እንሰጣለን። ፖለቲካ ፓርቲዎች ገለልተኝነታቸው ላይ ጥያቄ ያላቸው መልሰው ያነሳሉ። ያንን ካነሱ በኋላ እንግዲህ ችግር አለባቸው የተባሉትን እያየን ደረጃ በደረጃ በፖለቲካ ፓርቲዎች ዘንድ አቤቱታ የቀረበባቸውን አስወጥተን በሌሎች እየተካን እንሄድ ነው ማለት ነው። ስለዚህ በዚህ ሂደት ውስጥ በሁሉም ቦታ የተሳተፉ አስፈጻሚዎቻችንን በፖለቲካ ፓርቲዎች እንዲያዩዋቸው አድርገናል፣ politically ማለት ነው። ከዛ በተጨማሪ ደግሞ በተለይ አሁን ተጨማሪ ሰዎችን በምንጨምርበት ወቅት ፓርቲዎች ራሳቸው አንድ ላይ በሚወዳደሩበት አካባቢ በጋራ ተስማምተው recommend የሚያደርጓቸው አስፈጻሚዎች ካሉም እንቀበላለን ብለን ከጋራ ምክር ቤቱ ጋር አብረን ስንሰራ ቆይተናል። ከዛ አንጻር politically የገለልተኝነት ችግር ወይም ደግሞ የፖለቲካ ወገንተኝነት ችግር እንዳይኖር ያደረግነው ጥረት በጣም ተሳክቶልናል ብለን እናስባለን ከሞላ ጎደል። በሌላ በኩል ግን በተወሰነ ደረጃ በመራጮች ምዝገባም አሁንም ደግሞ አላውቅም እንግዲህ በድምፅ አሰጣጥ ሂደትም በእኛ በኩል በድምፅ አሰጣጥ ሂደቱ ከመራጮች ምዝገባ በጣም በተለየ ሁኔታ ከፍተኛ አቅም technical አቅም አሳይተዋል ብለን ነው የምናምነው አስፈጻሚዎቻችን። ግን እንደዛም ቢሆን የቴክኒክ ጉዳይ፣ የአሰራሮችን የመረዳት ጉዳይ የመሳሰሉትን ጉዳዮች ሲያነሱ ቆይተዋል። አቅም ለመገንባት እንደምታውቁት መጀመሪያ ላይ የመራጮች ምዝገባን ከማድረጋችን በፊት ስልጠና፣ በመካከል ላይ ድጋፍ ጥያቄ ሲጠይቁ ምላሽ የሚሰጣቸው የስልክ ነጻ የስልክ መስመር፣ በማስከተል ማኑዋሎችን እንደገና አትመን በእጃቸው ላይ እንዲኖር፣ ከዛ ቀጥሎ ደግሞ ለድምፅ መስጫ ቀን ተጨማሪ ስልጠና፣ ለድምፅ መስጫ ቀን ተጨማሪ refer የሚያደርጉት manual፣ ከዛም ደግሞ ተጨማሪ ድጋፍ ካስፈለገ በነጻ የስልክ መስመር ደውለው ጥያቄዎቻቸው የሚያቀርቡበትን ሂደት አመቻችተናል። እንግዲህ እነዚህን ሁሉ አንድ ላይ ስታዩት የአስፈጻሚዎቻችንን አቅም ለመገንባት ያደረግነው ጥረት ይህንን ይመስላል። ይሄ አንደኛው ነው። በሌላኛው በኩል ደግሞ አስፈጻሚዎቻችን ሁሉም የመጀመሪያ ዲግሪ ያላቸው ወይም ደግሞ በተመጣጣኝ ሁኔታ ረጅም ጊዜ ስራ ልምድ ያላቸው በሚል ነው ምልመላ ያካሄድነው። ስለዚህ ምርጫ ከሚያስፈጽሙት መካከል በትምህርት ብቃታቸው ከዚህ ያነሱትን አታገኙም። እነዚህ ሁላ ነገሮች አንድ ላይ ሆነው አስፈጻሚዎች አንዳንድ ቦታዎች ላይ በነገራችን ላይ ሁላችንም ማመስገን የሚገባን እስከ ሌሊት ድረስ ያለምንም መሰልቸት በጣም አድካሚ ቢሆኑ ከጠዋት 11 ሰዓት ጀምሮ ምርጫ ጣቢያ ላይ ተገኝቶ ከፍተኛ ጥረት አድርገዋል። በአሰራራቸው መድሎ ሲያሳዩ አላገኘናቸውም። ወይም ደግሞ እንደዚህ እንደዚህ አይነት partisan የሆነ ወገንተኝነት ያሳየ አሰራር የሚባል መሰረታዊ የሆነ ሪፖርት በተለይ ደግሞ ሂደቱን በጉልህ ሁኔታ የሚቀይር የሚያበላሽ እና political የሆነ ነገር ሲሰሩ አላገኘንም። በዚህ በጣም ደስተኞች ነን። አስፈጻሚዎቻችንን በዚህ አጋጣሚ ማመስገን እፈልጋለሁ። ማህበራዊ ሚዲያ ላይ እንዳያችኋቸው ሌሊት ቆጠራ አከናውነው እዛው ምርጫ ጣቢያዎቻቸው ላይ አድረው ውጤቶቻቸውን ለጥፈው ወደ ምርጫ ክልሉ ላይ የመጡ በጣም ብዙ አስፈጻሚዎች አሉ። ስለዚህ በአንድ በኩል ይሄ ምንም የምንከፍለው ክፍያ ይሄ ነው የሚባል አይደለም። አብዛኛው ስራ በጣም ሚሊዮኖች አደባባይ ወጥተው ድምጻቸው ስለሰጧቸው ለእሱ ድምፅ ታማኝ ሆነው ይሄንን ተግባር ለማከናወን የሞከሩት። ስለዚህ ከዛ አንጻር ስናየው የቁርጠኝነት ችግር የለባቸውም። የፖለቲካ ገለልተኝነት ችግር በአብዛኛው የለባቸውም። ስለዚህ ያጋጠመን ችግር የሚባለው technical የሆነ የአቅም ችግር ነው። የአቅም ችግሩን ደግሞ እንዳልኩት በእኛ በኩል ያደረግናቸው ጥረቶች አሉ። ከእነሱ ጥረቶች በተጨማሪ ደግሞ የትምህርት ብቃታቸውም ያንን የሚመስል ነው ማለት ነው። ስለዚህ partially አገሪቷ ያላት የአቅምም ይሄ ነው ማለት ነው። በዛ አንጻርም ልናየው እንችላለን። በሀገራችን ውስጥ የመጀመሪያ ዲግሪ አግኝቶ እነዚህ ሁሉ የአቅም ግንባታዎች ተደርገው ሂደቶቹ ላይ የተወሰኑ መሰናክሎች ካሉ እንግዲህ ሂደቱ ይህንን የሚመስል ነው ማለት ነው። ምርጫ ማስፈጸምም አዲስ ልምድ ነው እንደምታውቁት። ምክንያቱም ከዚህ በፊት ምርጫ ያስፈጸሙ አስፈጻሚዎቻችን የገለልተኝነት ጥያቄ ስለሚነሳባቸው በዚህኛው ዙር ማንንም አላካተትንም። በፖለቲካ ፓርቲዎች ጥያቄ መሰረት ሙሉ ለሙሉ አዲስ ምልመላን ያካሄድነው። ስለዚህ ከዛ አንጻር ሲታይ I think ለተአማኒነት የከፈልነው የ efficiency cost ሊኖር ይችላል። ግን ከሞላ ጎደል መጨረሻ ላይ ውጤቱ ላይ አስፈጻሚዎቹ አንገላቱን ረጅም ሰዓት አቆዩን እንጂ አስፈጻሚዎቹ አጭበረበሩን የሚል comment ስለሌለ በጣም ነው ደስ የሚለን። ሌላ ጥያቄ ልውሰድ። እሺ ደመቀ።
ኦሮሚያ ላይ አጋጠመ ተብሎ የተቋረጠው ምርጫ ምን ሆነ? ቦርዱ ምን ወሰነ?
አንድ ጣቢያ ላይ ነች ያጋጠመችን። ስለዚህ እስካሁን ድረስ እዛው ያሉትን ሁኔታዎች እንዳለ quarantine አድርገን ይዘናል። የምናሳውቅ ነው የሚሆነው። ምርጫ ክልሉ ላይ ያለውን ሁኔታ የሚቀይር ነገር ከሆነ ለምርጫ ክልሉ የምናሳውቅ ነው የሚሆነው። ግን አሁንም የጸጥታ ችግራቸው ensure ባልተደረገበት ሁኔታ ተመልሰው ምርጫ ጣቢያ ከፍተው ምንም አይነት ምርጫ አላከናወኑም። ስለዚህ ገና ነው ማለት ነው። የኔ ነህ ከጀርባ የኔ ነህ ጆ።
እሺ፣ የምርጫ ጣቢያዎቹ በጊዜያዊነት በወጡት ውጤቶች ዙሪያ ቅሬታ ያቀረበ አካል አለ ወይ?
የለም።
በተጨማሪ ደግሞ ከትናንቱ የድምፅ አሰጣጥ ስነ ስርዓት በኋላ የቀረበ አቤቱታ በተለይም በሂደቱ ላይ የቀረበ አለ?
የለም፣ የለም፣ ሁለቱም የለም፣ ሁለቱም የለም።
ምርጫ ቦርድ ሁለቱም የለም።
ዛሬ ጊዜያዊ ውጤቶች ከወጡ በኋላ የቀረበ አቤቱታ የለም። ግን የአቤቱታ process ኡም ራሱ የተወሰኑ መንገዶች አሉት። I think ምርጫ ክልል ላይ ማቅረብ ይቻላል። ከምርጫ ጣቢያ ሄደውን ምርጫ ክልል ላይ አንድ ላይ ውጤቶቹ ሲደመር ለምርጫ ክልል ቅሬታ ሰሚ የሚቀርብበት አሰራር አለ። ወደ ፍርድ ቤት ወደ እኛ የሚመጣበት አለ። ከዛ ወደ ፍርድ ቤት የሚሄድበት አለ። ከዛ ውጪ በአጠቃላይ ትላንትና ላይ መሻሻል ያለባቸው ቶሎ ቶሎ እዚህ ቦታ እዚህ ቢስተካከልልን፣ እዚህ ቦታ እንደዚህ ይሆነልን፣ በጣም ብዙ ሰው ተሰልፏል፣ ሰዓት ይጨመር፣ እዚህ አካባቢ ላይ ወኪሎቻችን አልገቡንም እንዲገቡ አድርጉልን የሚሉ immediate መሻሻል የሚጠይቁ በጣም ብዙ ስራዎች መጥተውብናል። በ desk ኦቻችን ሙሉ ቀን ስንመልስ ነው የዋልነው። አንዳንድ ወኪሎች የሎጂስቲክ ጥያቄዎችም ሲያዩ እሱን ስንመልስ፣ አንዳንዶች access ማድረግ አልቻለም ሲሉ ስንመልስ፣ አንዳንድ ቦታ ደግሞ ችግር አጋጠመ ሲሉ ትናንትም እንዳያችሁት ስንመልስ መሻሻል አለበት ስንል ነው የዋልነው። እስካሁን ግን officially contest የተደረገ ውጤት የለንም። For that matter, I think በምርጫ ክልል ደረጃ ውጤት ሳይወጣ contest ም የሚደረግ አይመስለኝም legally ግን፣ ምክንያቱም ምርጫ ጣቢያ ላይ ልዩነት ካለው የምርጫ ጣቢያው ላይ ያለ የፖለቲካ ፓርቲ ወኪል እዚህ ውጤት ላይ ልዩነት አለኝ ብሎ ፈርሞ አስመዝግቦ ነው ወደ ምርጫ ክልል የሚሄደው። ስለዚህ ምርጫ ክልሎች ላይ ይመስለኛል አብዛኛው contest የተደረጉ ውጤቶች የሚታዩት። እስካሁን ግን ደግሞ በቦርዱ በጎን በኩል እንደ ተቋም ይሄ ይሄ ቦታ ላይ ያሉ ውጤቶችን አስመልክቶ የገባልን official ቅሬታ ግን የለም። እዚህ ጋር ቢጫ።
የመጀመሪያ ቦሌ ክፍለ ከተማ ወረዳ 8 ምርጫ ጣቢያ 1 ላይ ሳንመርጥ ተመልሰናል የሚሉ ቅሬታዎች እኛ ጋር መጥተው ነበር እና ምናልባት ቦርዱ ይሄን ያውቀዋል ወይ ወይስ ተመልሰው መርጠዋል ወይም ደግሞ ገብተው መርጠው ከሆነ አላወኩም እኔ። ሌላኛው ደግሞ የካ ክፍለ ከተማና ወደ ቀበና አካባቢ የነበረው ምርጫ ጣቢያዎች እስከ 12 ሰዓት ብቻ የተሰለፋችሁ ሰዎችን ነው የምናስተናግደው ብለው መልሷቸዋል እና ከዚህ ጋር ተያይዞ ሌሎች ምርጫ ጣቢያዎች ላይ የተመለሱ ሰዎች የሉም ወይ? እስከ 12 ሰዓት ብቻ የተሰለፋችሁትን እስከ 3 ሰዓት እናስተናግዳለን በሚል።
የለንም እኛ ጋር በአጭሩ ለመመለስ ያህል በአጠቃላይ የመጡልን ሪፖርቶች አሉ። ለምሳሌ 778 ላይ የመጡልን አሉ። ሰልፍ ላይ ያለውን እስከ 12 ሰዓት ያለውን ብቻ ነው የምንቀበለው፣ ከዚህ በኋላ ሰው አንቀበልም ብለዋል ተብሎ የመጣልን ሪፖርት አለ። አስተካክለናል። ለአስፈጻሚዎች ነግረን ድምፅ አሰጣጥ ሂደቱ እስከ 3 ሰዓት ድረስ እንደሚቀጥል፣ ከዛ በኋላም ደግሞ መስመር ላይ ያለ ሰው ወይም ተሰልፎ ያለ ሰው ድምፅ መስጠት አለበት በሚል ማለት ነው። እኛም ጋር ምሽቱን 778 ላይ እዚህ ጣቢያ ላይ እንዲህ አይነት ችግሮች አሉብን ተመለሱ ብለውናል ብለው ያሉን አሉ። ምርጫ ጣቢያዎችን ነግረን ሰው መመለስ አትችሉም ብለን አስተናግደናል። ስለዚህ እውነቱን ለመናገር አዲስ አበባ ላይ ሳናስተናግድ የቀረነው ሰልፍ ላይ የነበረ ዜጋ አለ ብዬ ለማመን እኔ በጣም ይቸግረኛል። ሙሉ ሌሊቱን የሰራ ነው። በጣም ብዙ ሰዎች እያንዳንዱ የመጨረሻ ሰው እስኪሄድ ድረስ በተለይ ደግሞ ረጅም ሰልፍ የነበረባቸውን አስተናግደዋል እና ከዛ አንጻር ስናየው እንደዛ አይነት irregularity የተፈጠረ አይመስለኝም። ከተፈጠረም ደግሞ ቅድም እንዳልኩት በጥቆማ የመለስኳቸው ነገሮች ነው የሚሆኑት ማለት ነው።
ከሀገር ውስጥና ከዓለም አቀፍ ታዛቢዎች የመጀመሪያ ሪፖርት ደርሷችሁ ከሆነ፣ ከደረሳችሁ ደግሞ ምን ሀሳብ ሰነዘሩ? በፊትም
እስካሁን officially ለእኛ አልደረሰንም፣ ግን ትናንት ጋዜጣዊ መግለጫ ሰጥተዋል። የሀገር ውስጥ ታዛቢዎቹ አንደኛው ቡድን 100 ምናምን ድርጅቶችን በስሩ የያዘው እና I think ወደ 4000 የሚጠጉ አስፈጻሚ ታዛቢዎች ያሰማራው ቡድን መሰለኝ ትላንትና የ press conference ሰጥተዋል ለእናንተ። እኛ ጋር የመጣ የለም preliminary፣ ግን I think ሰሞኑን ይመጣል ብዬ ነው የማስበው። የመታዘብ አንደኛው አካል የውጤት announcement ንም ያያሉ። እንደምታውቁት የድምፅ ቀን ብቻ መስጫ ቀንን ብቻ አይደለም፣ የውጤት ምንድነው ይፋ አደራረግን እና ከዛ በኋላ ያሉትንም ሂደቶች፣ ምክንያቱም ቅድመ ምርጫውን የምርጫውን ቀንና ከዛ ምርጫው ቀጥሎ ያሉትንም ቀናት ስለሆነ የሚያዩት እሱን አይተው ነው ያደርሱናል ብለን የምናስበው። እስካሁን ድረስ ያደረሰን የለም። ይሄ ነው ብሎ ለእኛ ሪፖርት ያቀረበ የለም። ለእናንተ ግን በተወሰነ ደረጃ preliminary report የሚሉትን በዕለቱ ያዩትን ነገር አቅርበዋል። ከኛ assessment ጋር ወይም ከኛ ግምገማ ጋር ብዙ የተለየ ግምገማ ያላቸው አይመስለኝም። ነገር ግን ያው ሲቀርብ ዋናው በዋናነት በጣም ክፍት የሆነ open የሆነ process ነው ይሄኛው ምርጫ። በጣም ብዙ ሰዎች እንዲሳተፉ ፈልገናል። በታዛቢነት ስትዘዋወሩም እንዳያችኋቸው ታዛቢ ሆነው በየጣቢያዎቹ የተገኙም ነበሩ። ቀደም ብለውም ሲታዘቡ የነበሩ ነበሩ። የምርጫ ሂደትም በምርጫ ክልል ላይ ያለውንም ሁኔታ አሁን ይታዘባሉ፣ የታዛቢነት ባጅ እስካላቸው ድረስ። ስለዚህ ከዛ አንጻር ስናየው ትንሽ early ሊሆን ይችላል ለእኛ ለማሳወቅ፣ ለሚዲያ እና ለማህበረሰቡ ቶሎ ቶሎ ያዩትን ነገር ሊናገሩ ይችላሉ። ለእኛ ግን ትንሽ ሰብሰብ ያለ methodology ያቸውን በዛ ላይ መሰረት ያደረገ ስለሚሆን recommendation ማቅረብ ስላለባቸው ትንሽ ጊዜ የሚወስድ ይመስለናል። ግን መሰረታዊ የሆነ ታዛቢዎች ጋር ያጋጠመንም ችግር የለም በስምሪታቸውም በተያያዥ ጉዳዮች።
አንድ ጥያቄ ነው። አንድ ፓርቲ እኛ ጋር ትናንት ደውሎ በጀሞ 1 ያለ ምርጫ ጣቢያ የለም፣ በአዳማ ላይ እጩአችን ድምፅ መስጫ ወረቀቱ ላይ አልነበረም የሚል check up አናደርግም እጩ ላይ አለ የሚል።
የት? እሱን መልሰናል። አንድ specific ምርጫ ጣቢያ ከሆነ I think ሪፖርት አድርገው figure out ማድረግ ይቻላል። አንድ ምርጫ ጣቢያ ላይ በልዩ ሁኔታ እጩ እንዴት እንደማይኖር አላውቅም፣ ምክንያቱም ወረቀቱ አንድ አይነት ነው። ግን በአጠቃላይ የመለስነው ምንድን ነው፣ ከዚህ በፊትም ምናልባት በጣም ደጋግሜ ተናግሬዋለሁ። ፖለቲካ ፓርቲዎች የእጩዎች ምዝገባና የእጩዎች መተካትን አስመልክቶ በጣም ብዙ እድል ነበራቸው። የመጀመሪያው ሂደት ላይ በአጠቃላይ ምዝገባን በምርጫ ክልል ደረጃ ያከናውናሉ። ከዛ ቀጥሎ የፖለቲካ ፓርቲ list የሚባለውን ዝርዝር ለእኛ ያቀርባሉ። ከዛ በማስከተል ያንን list ኣቸው ላይ ያለና የሌለ ሰውና ከምርጫ ክልሉ ላይ ያለ ሰው እያልን እያስታረቅን እንጠይቃቸዋለን። ለሱ confirmation ይሰጣሉ። ከዛ ቀጥለን የድምፅ መስጫ ወረቀት ballot ወይም ደግሞ ምንድን ነው ስሙ ሎተሪ የሚባለውን ሎተሪ አውጥተን እሱ ላይ ደግሞ እያንዳንዱ በድምፅ መስጫ ወረቀት ሎተሪው ሲወጣ ሎተሪው ላይ ያላቸውን እጩ check ያደርጋሉ። ከዛ ቀጥሎ የገንዘብ ድጋፍ በምናደርግበት ወቅት የእጩዎቻቸውን ቁጥርና የገንዘብ ድጋፉን መጠን ያረጋግጣሉ። ከዛ ቀጥሎ ደግሞ ምርት ዝርዝሩ እንደገና ይፋ ስናደርግ እዛም ላይ እጩዎቻቸውን ያረጋግጣሉ። ስለዚህ በእነዚህ ሂደቶች ሁላ ውስጥ ያልተካተተ ማንኛውንም አቤቱታ ቦርዱ አይቀበልም። አጭሩ መልስ እሱ ነው። ግን አንድ ምርጫ ጣቢያ ላይ በልዩ ሁኔታ የህትመት ችግር ኖሮት ካለ እርግጠኛ ነኝ የፓርቲ ወኪሎች እዛው ይኖራሉ። ስለዚህ የፓርቲ ወኪሎች ቅሬታቸውን ያስይዙና በምርጫ ክልል ላይ ሲመጣ የምርጫ ክልሉ የሚወሰደውን እርምጃ ይነግራቸዋል ማለት ነው። አንድ ጣቢያ ላይ ብቻ ሆና የህትመት ችግር ከሆነ፣ በአጠቃላይ ግን የምርጫ ክልል ውስጥ መሳተፍ ሲገባኝ አልተሳተፍኩም፣ እጩ የመቀየር የመሳሰሉት የሚሉትን ነገሮች ቦርዱ እንደማይቀበል አሳውቀናል።
እሺ፣ አመሰግናለሁ። በሶማሌና በትግራይ ክልል
ማስኩን ካላወለከው ግን አይሰማኝም።
በሶማሌና በትግራይ ክልል እንዲሁም በሌሎች የተወሰኑ ቦታዎች ምርጫ አልተደረገም። የተወካዮች ምክር ቤት 547 ወንበር አለና በቁጥር መዘርዘር ይቻላል። እነዚህ ክልሎች የሚያመጡትን ክፍተት፣ ትግራይ ክልል ይሄን ያክል መቀመጫ ነው፣ ሶማሌ ክልል ይሄን ያክል መቀመጫ ነው። ከዛ ደግሞ ሌሎች የቤንሻንጉልም አማራ ክልልም ላይ የማይደረግባቸው ቦታዎች አሉና ይሄ ቁጥሩ መገለጽ ይችላል።
ተገልጿል እኮ already። I think refer ብታደርጉ ከዚህ በፊት ሳምንቱ ሙሉ ስናወራው የነበሩትን መግለጫዎች ልታገኟቸው ትችላላችሁ። በወረቀትም አትመን ሰጥተናል። Website ኣችንም ላይ አለ። እሺ፣ እሱን refer ማድረግ ትችላላችሁ። የትግራይ ክልል መጀመሪያ calendar ኡም ስናወጣ እንደምታውቁት ትግራይ ክልል ላይ የሚካሄደው ምርጫ calendar ኣችን ውስጥ አልከተትንም። ምክንያቱም በወቅቱ የምርጫ ሂደቱን እኛ ስንጀምር የአስቸኳይ ጊዜ አዋጅም ስለነበረ ያኔም የሰጠነው ምክንያት በተለይ በ lower structure ኡ በዝቅተኛው የክፍል ላይ ምርጫን ለማገዝ የሚችል structure ወይም መዋቅር እስኪኖር ድረስ እዛ ላይ ማካሄድ እንቸገራለን። የአስቸኳይ ጊዜ አዋጅም ስለነበረ በወቅቱ ላይ አላከናወንም። ስለዚህ calendar ውስጥም ጭራሽ አላስገባነውም ማለት ነው። ከዛ ውጭ ነበር የምርጫ ዝግጅት ስናደርግ የነበረው። ዝግጅት ካደረግንባቸው ቦታዎች መካከል አንዳንዶቹ ወይም ከተቀደሱት አብዛኛዎቹ ማለት ይቻላል የጸጥታ ችግር ያለባቸውን ቦታዎች ጳጉሜ 1 ላይ ነው የምናደርገው በፈረንጆቹ September 6። የጸጥታ ችግር የመራጮች ምዝገባ ስናከናውን ያጋጠመባቸው ቦታዎችን በተለይ ደግሞ ማለት ነው። ከዛ ውጭ ደግሞ የተወሰኑ ወደ 20 ምናምን ምርጫ ክልሎች ደግሞ በድምፅ መስጫ ወረቀት ህትመት የተነሳ አብረው መስከረም 1 ላይ ማነው ጳጉሜ 1 ላይ የሚደረጉ አሉ። ይሄ list በተደጋጋሚ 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 share አድርገናል እና refer ብታደርጉ ታዩታላችሁ። ነገር ግን እንደዛም ሆኖ ወደ 400 ምናምን አካባቢ የመቀመጫዎች ላይ ነው ምርጫ ያካሄድነው። ስለዚህ ከመንግስት መመስረት አለመመስረት ጋር ምንም የሚያገናኘው ነገር የለም። አንደኛ መንግስት ለመመስረት የሚያስፈልገው 50 plus 1 መቀመጫ በላይ ወይ በላይ በጣም ከፍተኛ የሆነ ድምፅ ማሰጣጥ ሂደት ትላንትና አከናውነናል። በሁለተኛነት ደረጃ ደግሞ ጳጉሜ 1 ላይ የምናከናውነው ምርጫ ራሱ የመንግስት ምስረታ ወይም የካሁኑ መንግስት ወደሚቀጥለው መንግስት ከሚሸጋገርበት ጊዜ አንድ ወር ቀድሞ ነው የሚደረገው። ስለዚህ ያ ማለት ያ ምርጫ ተካሂዶ በቀሩት በእነዚህ ጥቂት ምርጫ ክልሎች ላይ ውጤት ታውቆ ነው ማለት ነው አዲስ የመንግስት ምስረታ የሚመሰረተው። ስለዚህ ከሁለቱ አንጻር ስናየው መንግስት ምስረታም ጉዳይ አይደለም፣ it's not an issue። ምክንያቱም በሁለት ምክንያቶች፣ አንደኛው እንዳልኩት አብዛኛው ድምፅ ሰጪ ትላንትና ድምፁን ስለሰጠ፣ ሁለተኛው ደግሞ በቀሪው ደግሞ ጳጉሜ 1 ላይ ስለሚሰጥና በተወካዮች ምክር ቤትም በዚህ ዓመት መጠናቀቅ አለበት ምርጫው ተብሎ መስከረም ላይ የተወሰነውንም ህግ እኛ ስለምናከብር ማለት ነው። ለዚህ ከዛ አንጻር ከመንግስት ምስረታ ጋር ብዙም የሚያገናኘው ነገር የለም የምርጫው ሂደት።
አመሰግናለሁ። የኔ ጥያቄ ከምርጫ አስፈጻሚዎች ጋርና ከመራጮች ጋር በተያያዘ ነው። ምንድነው፣ አንደኛው ትናንትና የተዘዋወርኩባቸው ምርጫ ጣቢያዎች ላይ ያገኘሁት ነገር ቦርዱ መራጮች የድምፅ መስጫ ካርድ ጥለው ከመጡ ቃለ ጉባኤ ተይዞ በመራጭነት የተመዘገቡበት ፎርም ላይ ካሉ መምረጥ ይችላሉ ይላል። ነገር ግን ድምፅ ሊሰጡ የመጡ ካርዳቸውን ጥለው የመጡ መራጮች አንዳንድ ምርጫ ጣቢያዎች ላይ ተመልሰዋል።
ስንት ናቸው የተመለሱ?
ለምሳሌ ምርጫ ጣቢያዎቹ ልዘረዝር እችላለሁ። አንድ ቦታ ላይ ሁለት የተመለሱ አሉ። ሌላው ደግሞ ሁለተኛው ምርጫ ጣቢያ ላይ ደግሞ ምንም ቃለ ጉባኤ ሳይያዝ አስመርጠዋቸዋል። ሶስተኛው ላይ ደግሞ ያመጡት መታወቂያ አለ። እዛ መመዝገባቸውን ሳይረጋገጥ በቀጥታ ስልካቸውን እና መረጃቸውን ይዘው የመራጮቹ ማታ ላይ አሁን ጊዜ lose ከምናደርግ መጨረሻ ሰዓት ላይ የእነሱን አጣርተን ካለ እንዲመርጡ እናደርጋለን በሚል ስልክ ይዘው የሸኟቸው አሉ። ሌላው ጉዳይ መራጮች በግንዛቤ ችግር የሕዝብ ተወካዮች ምክር ቤትም የክልል ተወካዮች ምክር ቤትም በአንዱ ሳጥን ውስጥ ሲከቱ ተመልክቻለሁ። ይህ ነገር ምንድን ነው የሚሆነው? ምናልባት ሲቆጠር የሚያመጣው ተጽዕኖ የለም ወይ? ሌላኛው ጥያቄ ከዚህ ከድምፅ መስጫ ሰዓት መራዘም ጋር ተያይዞ እኔ በነበርኩበት ምርጫ ጣቢያ የካ ክፍለ ከተማ ምርጫ ክልል 11 13 ምርጫ ጣቢያ 3 ወረዳ 2 ላይ 2 ሰዓት ከ20 አካባቢ በቦታው ተገኝቼ የምርጫ ጣቢያው ምርጫ አስፈጻሚ ያረጋገጠልኝ ነገር ከ12 ሰዓት በኋላ ከልክለዋቸዋል። ከ12 ሰዓት በኋላ ሰልፍ አላሰለፉም። እዛ ምርጫ ጣቢያ ላይ 2 ሰዓት ከምናምን በጣም ብዙ መራጮች አሉ። ነገር ግን 12 ሰዓት ሳይሞላ የተሰለፉ ናቸው። 2 ሰዓት ከ20 ላይ ይህንን ነገር እንዳላስተካከሉ ራሱ ምርጫ አስፈጻሚው አረጋግጦልኛል። እና ምንድን ነው የሚሆነው በዚህ ጉዳይ?
የሚሆነው ያው ድምፅ መስጠት ሂደቱ አልቋል፣ ግን comment እንሰጣለን። የመራጮች ካርድን መጣልን አስመልክቶ ለምሳሌ የመራጮች ካርድ የሌላቸው ዜጎች ሆነው ካርድ ወስደው በኋላ ላይ ጠፍቶባቸው የሚመጡ ከሆነ አሰራሩ ካርድ ሲወስዱ የወሰዱበትን መታወቂያ ወይም ማንነታቸውን የሚያሳይ ይዘው ይመጣሉ። በዛ መሰረት ከመዝገቡ ላይ ይፈለጋሉ። መታወቂያቸውን ይዘው መጥተው መዝገቡ ላይ ከተገኙ ድምፅ እንዲሰጡ ይደረጋል። ቃለ ጉባኤ ይያዝበታል። በሌላ ሁኔታ ደግሞ ያንንም ማቅረብ ካልቻሉ በልዩ ሁኔታ ቃለ ጉባኤ ተይዞ ድምጻቸው መስጠት ይችላሉ ማለት ነው። ስለዚህ እንደዚህ አይነት irregularities ካሉ ለምሳሌ ቃለ ጉባኤ ሳይያዝ ድምጽ አንዳንዴ በነገራችን ላይ ከዜጎች የምንጠብቀው ድምጽ አትሰጡም ከተባሉ ቅሬታ ማሰማት አለባቸው። ያንን ቅሬታ አሰምተው ከሆነ በቅሬታ ሰሚው አይቶላቸው ድምጽ ይስጡ አይስጡ ይልላቸውና ድምጻቸውን ይሰጣሉ። ያንን ካላደረጉ ደግሞ አስፈጻሚዎቻቸውም ደግሞ ይህንን ችግር ከፈጠሩባቸው እዛ ያሉ ሌሎች agent ኦች፣ ምክንያቱም ደጋፊዎቻቸው የነሱ ናቸው፣ የፓርቲ ወኪሎች እና ታዛቢዎች ይህንን አይተው የፓርቲ ወኪልና ታዛቢዎች የምርጫ ሂደቱ ላይ በትክክል መታረም አለበት የሚሉትን ነገር ለአስፈጻሚዎች መንገር አለባቸው። አሰራሩ ይሄ ነው። እንግዲህ ሁለት ምርጫ ጣቢያዎች ላይ የተከሰተውን ነገር ከ40 ምናምን ሺዎቹ እንዴት ይሆናል የሚለውን ነገር እኔ እዚህ ላይ comment ለማድረግ ይከብደኛል። Irregularities ሊኖሩ ይችላሉ። እነዚህን irregularity ዎች ግን correct የምናደርገው ወይ ዜጎች እዛው መብቴ ትክክል አይደለምና መብቴ ይህን ማስተካከል አለብኝ ብለው በመጠየቃቸው ነው፣ ወይም እዛ የሚገኙ ታዛቢዎችና የፓርቲ ወኪሎች በዋናነት ደግሞ ለእነሱ ድምጽ ስለሚሰጡ ይሄ አሰራር ትክክል አይደለም ብለው በማስተካከላቸው ነው። ስለዚህ እንደዚህ አይነት irregularity ዎች ሊያጋጥሙ ይችላሉ፣ ምንም ጥያቄ የለውም። የምርጫውን ውጤት ይቀይሩታል ወይስ አይቀይሩትም፣ ቁጥራቸው ስንት ነው የሚለው ነው የሚወስነው ማለት ነው። አስፈጻሚዎች በተለያዩ ምክንያቶች መረጃ በማጣት፣ አሰራር ላይ በጣም overwhelmed በመሆን፣ ለምሳሌ እንዳልከው መጨረሻ ላይ እናየዋለን፣ እናንተ መጨረሻ ላይ ትሰጣላችሁ፣ ምክንያቱም ፍለጋ ይፈልጋል፣ ካርድ የለም፣ የሰውየውን ስም እያንዳንዱ መፈለግ ነው፣ መጨረሻ ላይ ትሰጣላችሁ ብለው የአሰራር adjustment ኦችን አድርገው ሊሆን ይችላል። እና በዋናነት ውጤቱን በመሰረታዊ ሁኔታ በምርጫ ክልሉ ላይ ያለውን ውጤት የተሰጠውን ድምጽ ይቀይረዋል ወይስ አይቀይረውም የሚል ነው። የሚቀይረው ከሆነ አሁንም I think ፓርቲ agent ኦችም contest ማድረግ ይችላሉ። ድምጽ መስጠት የሚገባው ይሄን ያህል ሰው ለእኔ ድምጽ ሳይሰጥልኝ ቀርቷልና ይታይልኝ የሚል የህጋዊ አሰራርም አለው። ግን መሰረታዊ የሆነ ጉልህ የሆነ በምርጫ ውጤቱ ላይ መሰረታዊ ለውጥ የሚያደርግ major irregularity አለ ብለን አናምንም በእኛ በኩል ማለት ነው። አንድ ሳጥን ውስጥ ሁለቱንም የድምጽ መስጫ ወረቀቶች መክተት ድምፁን invalid አያደርገውም፣ ምንም ጥያቄ የለውም። ድምፁ ዋጋ አልባ አይሆንም፣ ያው ቆጠራ ላይ ያስቸግራል ነው basically። ስለዚህ የተወካዮች ምክር ቤት ሳጥን ውስጥ የክልል ምክር ቤት ካገኙ ከክልል ምክር ቤት ጋር ይቆጥሩታል አስፈጻሚዎቹ። ሁለት ሳጥን የተደረገው ለ efficiency purpose ነው። በፊት አንድ ኮሮጆ ነበር ታስታውሳላችሁ። የተወካዮች ምክር ቤትም የክልል ምክር ቤትም የሚገባበት ማለት ነው። እና ከዛ በኋላ ግን ምንድነው ከዛ ኮሮጆ አውጥቶ ሁለቱን መለየት በጣም ብዙ ጊዜ ይወስዳል። ስለዚህ ቆጠራን ለማፋጠን ነው አሁን ሁለት ሳጥን የተደረገው። ስለዚህ ተሳስተው አንደኛው ሌላኛው እስከተተ ማለት ድምፁ ዋጋ አይኖረውም ማለት አይደለም። እንዲሁ አሰራር ላይ አስፈጻሚዎቹ ቆጠራን ሲጀምሩ አንስተው ዋጋ ያለው ድምጽ መስጫ ወረቀት እስከሆነ ድረስ ይለዩታል ማለት ነው። ስለዚህ እሱ ብዙ ችግር አይደለም። ስለዚህ የሰዓቱንም ጉዳይ ተመልሼ ነው እንደገና የማየው። በዛ ሰዓት ላይ መምረጥ የነበረባቸው እና ሳይመርጡ የቀሩ ዜጎች ሆነው ሪፖርት ሳያደርጉ ሪፖርቱ ለቦርዱም ሳይደርሰው ማስተካከያ እርምጃም ሳይወስድ ከቀረና በመሰረታዊ ሁኔታ irregular የሆነ የድምፅ መሰጣት ሂደቱንና ውጤቱን የሚቀይሩ ከሆነ contest መደረግ ይችላል። በእኛ በኩል ግን በደረሰን ማንኛውም ሪፖርት በተለይ ምሽት ላይ እውነቱን ለመናገር የምንታማ አይመስለኝም። በጣም ረጅም ሰዓት እየደወልን መዘጋት እንዳሌለባቸው ለእያንዳንዱ አስፈጻሚ የአጭር ስልክ መልእክት ልከናል። ስልክ አስደውለናል። በ call center ኣችን አማካኝነት አቤቱታ ደግሞ እኛ ጋር 778 ላይ የመጡትን specific ምርጫ ጣቢያውን እየጠየቅን እዛ ምርጫ ጣቢያ ላይ እንዲህ አይነት አቤቱታ አለባችሁን አስተካክሉ እያልን በተቻለ መጠን ሂደቱ ላይ መሰረታዊ የሆነ ችግር እንዳይፈጠር አድርገናል ብለን ነው የምናስበው። ግን አጠቃላይ መልሱ እዚህና እዛ ጋር የተገናኙ የተወሰኑ irregularity ዎች በተለይ ሚሊዮኖችን በምናስተናግድበት ወቅት ሊኖሩ ይችላሉ። እነዛ አሰራሮች የምርጫውን ሂደት የሚያጓትቱት ውጤትን የሚቀይሩ ከሆነ ይህንን አቤቱታ ማቅረብ ያለባቸው አካላት በተለይ ደግሞ ድምጽ የሚሰጧቸው አካላት አሁንም ድረስ የአቤቱታ ሂደት ይኖራቸዋል ማለት ነው። እሱን ማድረግ ይችላሉ። ግን መሰረታዊ ነው ብለን የምናስበው አይደለም በእኛ በኩል። ጨርሰናል። እናመሰግናለን።
አሻም ያ ማተቤ፣ አሻም ያ ደማቶ፣ አሻም ያ ንቂሴ፣ አሻም ያ ኩለቶ፣ አሻም ያ መተቤ፣ አሻም ያ ደማቶ፣ አሻም ያ መተቤ፣ አሻም ያ ደማቶ፣ አሻም ያ ንቂሴ፣ አሻም ያ ኩለቶ። Akka badeen dhufnee giibeen.